ለውዲቷ ለእናት ኢትዮጵያ ታጥቄ
ቀደም ሲል በሀገራችን በተከሰተው አላግባብ የሆነ የትንኮሳ ምክንያት የሀገራችን ሉዓላዊነት ለማስከበር ብዙ መስዋዕትነት ተከፍሏል። ባለፉት 2 ዓመታት አሁንም እንደቀጠለ ነው። ነገር ግን ወገኖቻችን፣ ወንድሞቻችን፣ እህቶቻችን የሀገራቸውን ሉዓላዊነት ለማስከበር ብዙ መስዋዕትነት ዋጋ እየከፈሉ ነው። ዜጎቻችን በዚህ ምክንያት የተጎዱ ዜጎቻችን አሉ። የእነሱን በደም ልገሳ መርሃ ግብራችን በሌሎች ሀብት በማሰባሰብ ሁላችን በተሰማራንበት መስክ ሁሉ የሀገራችን ሉዓላዊነት ለማስከበር በሚደረገው እንቅስቃሴ የሚፈለግብን አስተዋጽኦ ማድረግ ይኖርብናል። ስለዚህ ይሄ የደም ልገሳ መርሃ ግብር የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት አመራር፣ ምክር ቤት አባላት፣ ሰራተኞች ሁሉ የሚሳተፉበት ነው። በሀብት ማሰባሰቡን በተመሳሳይ መልኩ ሁሉ የሚሳተፉበት ነው። ስለዚህ ደምን በመለገስ ህይወትን መታደግ እንችላለን። ለሀገር መከላከያ ሰራዊት በዚህ ጦርነት ምክንያት ለተጎዱ ወገኖቻችን የሚያስፈልገውን ደም መለገስ ስለሚያስፈልግ ሁላችንም ዛሬ ይህን መርሃ ግብር አዘጋጅተን እያከናወንን እንገኛለን። ሀገራችን ኢትዮጵያ ከጥንትም ጀምሮ በኢትዮጵያውያን መስዋዕትነት ተከብራ ታፍራ የኖረች ሀገር ነች። ስለዚህ ዛሬም ቢሆን በልጆቿ መስዋዕትነት ታፍራ ተከብራ የምትሻገር ሀገር ነች። ነገም በመስዋዕትነት የምትቀጥል ሀገር ነች። ስለዚህ የዚህ ታሪክ አካል ነው ይሄ። እኛ እንግዲህ እንደ ሕዝብ ተወካዮች ምክር ቤት የሀገራችን ጥያቄዎች፣ በተለያየ መንገድ የሚነሱ ጥያቄዎች በውይይትና በምክክር መፈታት ይኖርባቸዋል ብለን የምክክር ኮሚሽን አቋቁመናል። ኮሚሽነሮች ሰይመናል። ኮሚሽነሮችም ስራ ጀምረዋል። ስለዚህ ሰላማዊ ንግግር ውስጥ ሄደን ከህገ መንግስቱ ጀምሮ የሚነሱ የትኛውም አይነት ጥያቄ ህዝቡ መወሰን ይኖርበታል ብለን ጀምረናል። ስለዚህ ዓለም አቀፍ ማህበረሰቡም ይህን እንዲገነዘብ ለማድረግ ጥረት ተደርጓል። የሀገራችን ህዝብም ደግሞ ይህን ተረድቶታል። ስለዚህ በዚህ 2015 ዓመተ ምህረት ወደዚህ ስራ በተሟላ መልኩ ለመግባት በቂ ዝግጅት አለን ማለት ነው። ይሄ ሆኖ ሳለ በዚህ ደረጃ ተነጋግረን ስናበቃ ወደዚህ አይነት ትንኮሳ የሚገባ አካል ጤናማ አእምሮ ያለውም ከጤናማ አእምሮም በላይ ዓላማስ አለው ወይ ነው? ምን ዓላማ አለው? ምን ለማድረግ ነው? የትስ ለመድረስ ነው? ምን ለማድረግ ነው? የማይመለስ ጥያቄ ቢኖር ይሄ ነው። ምን ለማድረግ ነው? ምን ለመሆን ነው? ስለዚህ ይሄ ምንም ትርጉም አልባ የሆነ፣ ምንም ስሜት የማይሰጥ፣ የሰው ህይወትን፣ ንብረትን፣ ለዘመናት ሰዎች ያፈሩትን ሀብትን የሚያወድም ትርጉም አልባ የሆነ ትንኮሳ ነው። ምንም ትርጉም የለውም። አንድ የሚያደርገን ነገር ላይ ትኩረት በማድረግ የተወሰኑ ጉዳዮች የሀሳብ ልዩነት በፖለቲካ አመለካከት ሊሆን ይችላል። እነዚህን ጉዳዮች ቁጭ ብለን መነጋገር እንችላለን። ለምሳሌ ህገ መንግስት ላይ የሚነሱ ጥያቄዎች አሉ። ጥሩ፣ እነዚህ ጥያቄዎች ምንድን ናቸው? ጥያቄዎችን እንምከርባቸው። መክረን ደግሞ በውይይት በምክክር ባንስማማ እንኳን ዴሞክራሲ ስርዓቱን ተከትለን ድምፅ መስጠት እንችላለን። ሪፈረንደም ማካሄድ እንችላለን። አካሄድን ህዝቡ የወሰነው ውሳኔ የትኛውም አካል መቀበል ነው። ተቀብለን ማድረግ ነው። እኔ ያልኩት ካልሆነ፣ እኔ የማስበው ካልሆነ፣ እኔ እንዲህ ካልሆንኩ፣ እኔ እኩል ሆኜ መኖር አልችልም፣ የበላይ ሆኜ ካልኖርኩ፣ እኔ የበላይ ሆኜ የማልመራው አገር አገሬ አይደለም ብሎ የሚያስብ አካል ይህ አእምሮ ጤናማ አይደለም። የሚሳካ ዓላማም ያለውም አይደለም። ምክንያቱም የኢትዮጵያ ህዝብ ማንነቱን ለይቶ የሚያውቅ፣ ስለ ሀገር ሉዓላዊነት፣ አንድነት ጠንቅቆ የሚያውቅ፣ ተርቦም ቢሆን አገሩን የሚያስከብር ነው፣ በየትኛውም መንገድ ማለት ነው። ይህ ታሪካችን ነው። ስነ ልቦናችን በዚህ ደረጃ ከፍ ያለ ነው። እንዲሁ ዝም ብሎ የሆነ ነገር ስለተፈጠረ፣ ግርግር ስለተፈጠረ አገሩን አሳልፎ የሚሰጥ ህዝብ አይደለም ኢትዮጵያዊ። ኢትዮጵያዊ ታሪኩን ጠንቅቆ ያውቃል። ስነ ልቦናም ከፍ ያለ ነው።
ውዲቷ ለእናት ኢትዮጵያ።
ትርጉሙ ደም ከመስጠትም በላይ ነው። የመከላከያ ሰራዊታችን እኛ ትናንት ሌሊቱን በሰላም አሳልፈን ዛሬ እዚህ ቦታ እንድንገናኝ እንቅልፉን ያጣልን፣ እኛ በሰላም በቤታችን እንድንውል፣ የስራ ቦታችን ላይ የተሰማራንበትን ስራ እንድንሰራ ህይወቱን እየሰዋልን ያለውን የመከላከያ ሰራዊታችንን ደማችንን ስንለግሰው ደም ማለት ከህይወት ቀጥሎ የሚሰጥ ትልቅ የሰው ልጅ ለሰው ሊሰጠው የሚችለው ከህይወት ቀጥሎ ሊሰጥ የሚችል ስጦታ ነው። በመሆኑም ዛሬ ደማችን ስንሰጥ አንደኛ ምስጋናችንንም ለመከላከያ ሰራዊታችን እየለገስን ነው። ሁለተኛ ህይወቱን ሊሰጥ በሚደርስበት አደጋ የደም ማነስ ወይም ደግሞ የተለያዩ የደም መፍሰስ አደጋዎች ለሚያጋጥሙት የመከላከያ ሰራዊታችን ህይወቱን እንደገና እንዲቀጠል እያደረግን መሆኑን አስበን ለሰዎች ህይወት እየሰጠን መሆኑንም በዚሁ አጋጣሚ እያወቅን ራሳችንንም ህይወት ለመቀጠል እንደተሰማራን አድርገን እንድናስብ እፈልጋለሁ። በመሆኑም በዛሬው ዕለት የምንሰጠው ደም ትርጉሙ በጣም ላቅ ያለ መሆኑን አውቀን በቀጣይ ደግሞ ለመከላከያ ሰራዊታችን የምናደርገውንም ድጋፍ እንደዚሁ ዛሬ ባሳየነው አይነት ትብብር የበለጠ ተጠናክረን የተሻለ ድጋፍ በማሰባሰብ ሰራዊታችንን እንድንደግፍ ጠይቃለሁ።
ውዲቷ ለእናት ኢትዮጵያ
ታላቅ ደስታ እየተሰማኝ ነው ደሜን የምለግሰው። ለምን ቢባል ሀገር ነፃነቷ ሲደፈር ጠላት ሕዝብን ሀገርን ለመበተን ያለ የሌለውን ኃይል ከውስጥም ከውጭም አስተባብሮ ሲዘምት ከምንም በላይ ውድ የሆነውን ዋጋውን ገብሮ ሕዝብን ሀገርን ለመታደግ በዱር በገደሉ ራበኝ ጠማኝ ሳይል የሀገርን ነፃነት፣ የዜጎችን ነፃነትና ክብር፣ የሀገርን ክብር፣ የሀገርን ሰንደቅ ዓላማ ከፍ ለማድረግ ሲል ውድ ዋጋውን ለሚከፍል ጀግና ደምን መለገስ ስጦታ ስለሆነ ታላቅ ደስታ እየተሰማኝ ነው ደሜን የምለግሰው።
ውዲቷ ለእናት ኢትዮጵያ።
የዛሬው መርሃ ግብር ያው የተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላትም ሰራተኛው በአንድነት ቆመው ለሰራዊታችን፣ ጀግናው መከላከያ ሰራዊት ደም እየለገስን ያለ ነው። ደም መለገስ አሁን ችግር በሚያጋጥመው የደም እጥረት እንዳያጋጥማቸው ትልቅ አስተዋጽኦ ይኖራል። ይህንን ስናደርግ ደግሞ አንዱ የራሳችን የሀገራችን የማስቀጠል ሂደት ውስጥ አንዱ ምዕራፍ ነው ማለት ነው። ስለዚህ በሁሉም ነገር በመቼውም የትም ቦታ ብንሆን ከነሱ ጎን መቆማችንን መቀጠል አለብን የሚል ሀሳብ ነው ያለው። ደሜን ስለግስ በጣም ደስታ ነው የሚሰማኝ። ምክንያቱም እንኳን ደም እነሱም ህይወታቸውን እየሰጡ ሀገራችንን ለማስቀጠል ዋጋ እየከፈሉ ስለሆነ ምንም አይነት መጥፎ ነገሮች እንዳይገጥሙት፣ የደም እጥረት እንዳይገጥመው የራስን ደም መስጠት ትንሿ ነገር ነች እና በጣም ደስታ ነው የሚሰማኝ። ሀገራችን ደግሞ ከተባበርን፣ ከተደማመጥን፣ እርስ በርስ አብረን ከተቀናጀን ሁሉም ነገሮችን እናሸንፋለን እና እነሱም ህይወታቸውን እየሰዉ ምንም ጥሩ አጋጣሚ በሌለበት ሁኔታዎች ውስጥ ችግርን እየተጋፈጡ አገርን የማስቀጠል ስራ ላይ ስላሉ ለእነሱ ደም መለገስ በጣም ደስታ ነው የሚሰማኝ። በእኛ በኩል ማንኛውም አስፈላጊ የሆኑትን ድጋፎች ለማድረግ እንሞክራለን። አሁንም እያደረግን ያለ ነው። እኔም የድጋፍ አሰባሳቢ ኮሚቴ አባል ነኝ። በዛ ውስጥ already ማንኛውም በአቅምም ይሁን በቁሳቁስም ይሁን በሰብአዊ ድጋፍም ይሁን በደም ልገሳውም ይሁን በሞራል ጭምር ድጋፍ ማድረግ አለብን። ግን እኛ ብቻ መስጠት በቂ አይሆንም። ማንኛውም ኢትዮጵያኖች እስከ ወረዳ ድረስ ህዝብን አናግረን ነው አሁን የመጣ ነው። ህዝቡ አገራችን እንዳትፈርስ ምን እየጠበቃችሁ ነው ነው የሚለው። በሁሉም ነገር በሞራል ህዝቡ ከጀርባ ነው ያለው። ሁሉም ያለውን አስተዋጽኦ ባለው ሁኔታዎች አስተዋጽኦ እያደረገ ነው ያለው። ድጋፋችን ወደፊት ደግሞ ከዚህ የበለጠ ይቀጥላል።
ውዲቷ ለእናት ኢትዮጵያ ታጥቄ።
ያው የዚህ የደም ልገሳ ፕሮግራም መሰረታዊ ዓላማ የሀገራችንን ሰላምና ደህንነት ለማስጠበቅ በግንባር እየተዋደቀ ላለው የመከላከያ ሰራዊታችን በህይወቱን በሚሰጥበት፣ አካሉን በሚያጣበት ሁኔታ ውስጥ ደም በጣም አስፈላጊ ነገር ነው፣ ህይወቱን ለማትረፍ ማለት ነው የመከላከያችን። ስለዚህ ለዛ ለመለገስ ነው ሁላችን እዚህ የተገኘ ነው። ዋናው ዓላማ ለሀገራችን ሰላም፣ አንድነት እና ብልጽግና ሁላችንም ኃላፊነት አለብን። የየድርሻችንን መተኮስ ባንችል እኛ ያለችንን ትንሿን ነገር ደግሞ ለመከላከያችን መስጠት ግዴታችን ስለሆነ ነው ዛሬ ሁላችንም እዚህ የተገኘ ነው ማለት ነው። ያው እንግዲህ እንደ ጽህፈት ቤታችን የህዝብ ተወካዮች ምክር ቤት ጽህፈት ቤት እንደመሆናችን መጠን የጽህፈት ቤታችን ሰራተኞች በጠቅላላ የደም ልገሳ ከማድረግ ባሻገር በየትኛውም መስክ በግንባር ደጀን በመሆንም ከራሳችን ማዋጣት ባለብንም ስራችንን በመስራት ሂደት፣ ምክንያቱም ጦርነት የራሱ ጉዳት አለው። በእያንዳንዱ ነገር ላይ ስነ ልቦናን የሚሰብሩ ነገሮች አሉት እና ለነዛ ሁሉ የራሳችንን ዝግጁነት በማድረግ ስራችንን ኃላፊነታችንን በአግባቡ በመወጣትም ጭምር ኃላፊነታችንን እንወጣለን ብለን ነው እኛ እንግዲህ እየሰራን ያለ ነው እንደ ጽህፈት ቤት ማለት ነው። ምክንያቱም እኛ እዚህ ኃላፊነታችንን በብቃት በውጤታማነት ከፈጸምን ለሀገራችን አንድ ነገር contribute አድርገናል ማለት ነው። ደማችንን ስንለግስ ደግሞ በደም እጦት ምክንያት ህይወቱ ሊያልፍ የሚችል ኃይላችንን እናተርፋለን ማለት ነው እና እንዲህ ተባብረን አገራችንን እናሻግራለን ብለን ነው እየሰራን ያለ ነው።
ውዲቷ ለእናት
የዛሬው የደም መለገስ ጥሪ በሀገራችን ሉዓላዊነት የተቃጣውን ጥቃት ለመመከት ጀግናው የሀገራችን መከላከያ ሰራዊት በመፋለም ላይ ይገኛል። በዚህም በርካታ ያው ጦርነት ነውና ውጊያ ነውና በዚህም የደም መፍሰስ፣ የአካል መጉደል፣ የህይወት መስዋዕትነት እየተከፈለ ነው። ስለዚህ እኛም እንደ ምክር ቤቱ ጽሕፈት ቤት ሰራተኞች ለዚህ ለጀግናው የሀገራችን መከላከያ ሰራዊት አጥንቱን ለሚከሰክሰው፣ ደሙን ለሚያፈሰው ትንሿን የምትባለዋን ይችን ደም ለመለገስ ነው እንግዲህ የዛሬው መርሃ ግብርና እኔም እንደ ዜጋ የምትጠበቅብኝ ይህች ትንሿን የዜግነት ኃላፊነት ለመወጣት እዚህ በመምጣቴ ደስ ብሎኛል።